ሰላም ሰላም ውድ የቻናል ቤተሰቦች፣ እንዴት ከረማችሁ? ዛሬም እንደተለመደው በአዲስ አስገራሚ ፕሮግራም ከች ብያለሁ። ከርዕሱ እንዳያችሁት በዛሬው ቪዲዮዬ በዓለም ላይ አሉ የተባሉ 10 ቅንጡ እስር ቤቶችን አብረን የምንዳስስ ይሆናል። አብራችሁኝ ሁኑ። ከዛ በፊት ግን ሁሌም እንደምለው ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe በማድረግ እና የደውል ምልክቷን በመጫን ቤተሰብ ይሁኑ። ሀሳብ አስተያየትም ካሉት በ comment ያሳውቁኝ። Like ማድረጉን ግን በጭራሽ እንዳይረሱ። በምንም አይነት ምክንያት ውስጥ ብንሆንም በወንጀል ህይወት ውስጥ መጓዝ ለማናችንም የሚመረጥ የህይወት አቅጣጫ አይደለም። እነዚህን እስር ቤቶች ስታዩ ግን እመኑኝ ህይወት ሚዛናዊ እንዳልሆነች ትረዳላችሁ። አንደኛ፣ የሃልደን ማረሚያ ቤት። በኖርዌይ ውስጥ ያለው የሃልደን ማረሚያ ለታራሚዎች በሙዚቃ ቀረጻ ስቱዲዮ የሙዚቃ ትምህርትን ለታራሚዎች የሚሰጥ ብቸኛው ማረሚያ ቤት ነው። ከሁሉም በላይ እስረኞች በግጥም የመጀመሪያ ስራቸውን በማይሰሩበት ጊዜ የሚቀርቡትን የምግብ አሰራርና የእንጨት ስራዎች እንዲሁም ሌሎች ተግባራትን በመከታተል ሌሎች ክህሎቶችን መማር የሚችሉበት አማራጭ አለ። የሃልደን ማረሚያ የእግር ኳስና የሩጫ ስልጠናዎችንም ያካተተ ሲሆን እድሜያቸው ሲገፋ እያንዳንዳቸው በክፍላቸው በትንሽ ፍሪጅ፣ flat screen TV፣ የግል መጸዳጃ ቤት ወዳለው ግላዊ ክፍሎች ጡረታ መውጣት ይችላሉ። ሁለተኛ፣ 100 Inmate። ወደ 100 የሚጠጉ እስረኞችን የሚያስተናግድ ይህ አነስተኛ ጥበቃ የተደረገለት እስር ቤት በኦስሎ ፌጆ መካከል ባለው የአውቶቡስ አሻንጉሊት ደሴት ላይ ይገኛል። ከእስር ቤትነት በዘለለ ብዙ ወጪ የሚከፈልበት የእረፍት ጊዜ ማሳለፊያም ጭምር ነው። እዚህ ያሉት እስረኞች ሁሉንም አይነት መስህቦች መደሰት ይችላሉ። በትንሽ ጎጆዎች ውስጥ መኖር፣ ከደሴቶች በተቃራኒ በፀሐይ ታጅቦ አሳዎችን ማጥመድ፣ ፈረስ ግልቢያ፣ ቴኒስ፣ ሳውና እና በእስር ቤቱ እርሻ ላይ እገዛ ያደርጋሉ። ነገር ግን ይህ ቤት በአንድ ወቅት በጨካኝ የህፃናት ማቆያነት ይታወቅ ነበር። እንዲያውም ከ100 ዓመት ገደማ በፊት በ1915 ከባድ ኑሮና ስራን በመቃወም ረብሻ በተቀሰቀሰበት ወቅት ሁከቱ በፍጥነት በቁጥጥር ውጪ ሆኖ የኖርዌይ መንግስት እስረኞችን ለማንበርከክ ወታደሮቻቸውን ለመላክ ተገደዋል። በሚያሳዝን ሁኔታ ሁከቱ የኑሮና የስራ ሁኔታን ለመለወጥ ምንም አይነት እገዛ አላደረገም። ሶስተኛ፣ ሺንግቺንግ እስር ቤት። በቤጂንግ የሚገኘው ይህ ማረሚያ እንደ አውሮፓውያን አቆጣጠር በ1958 ቻይና እስር ቤት የወደቁ የፖለቲካ መሪዎችን ወይም ከፍተኛ ፕሮፋይሎችን ለማቅረብ ትንሽ ጥብቅ ቅድመ ሁኔታ የነበራት ሲሆን በመጀመሪያ የጦር ወንጀለኞችን የምታስተናግድበት ማረሚያ ነበር። በ1990ዎቹ አጋማሽ ላይ ግን እስር ቤቱ ሙሉ በሙሉ ታድሶ ስሙን በአዲስ መልኩ እንዲታወቅ ለማድረግ የቅንጦት እስር ቤት አድርገዋለች። አሁን ግን ከፍተኛ ባለስልጣናት እስረኞች እያንዳንዳቸው በግል flat screen ቴሌቪዥኖች፣ ጠረጴዛዎች፣ ሶፋዎች፣ የግል መጸዳጃ ቤቶችና መታጠቢያዎችን ጨምሮ እንዲሁም የልብስ ማጠቢያ ማሽኖች በየክፍላቸው ተሰጥቷቸዋል። እስረኞች በዕድሜያቸውና በሰውነት ክብደታቸው ላይ በመመስረት በዶክተሮች ትዕዛዝ የተመረጡ ለግል የተሰሩ ምግቦች ብቻ ይመገባሉ። አራተኛ፣ በደቡባዊ ስኮትላንድ ውስጥ የግርማዊቷ ማረሚያ ቤት። ብዙ ማረሚያ ቤቶች ታራሚዎቻቸው የስራ ችሎታን ለመገንባት እንዲረዳቸው ትምህርትና ወርክሾፖች ይሰጣሉ። እንደ ግርማዊቷ ወህኒ ቤት አዲዋሌ እስረኞች በቀጥታ ለታራሚዎቻቸው የስራ ክህሎት ለማስተማርና ወደ ሲቪል ህይወት እስረኞች እንዲመለሱ ለማዘጋጀት በማቀድ የክህሎት ግንባታ እንቅስቃሴዎች በሳምንት ለ40 ሰዓታት ይሰጣል። ምን አይነት ትምህርቶችን መከታተል እንደሚፈልጉ ጭምር ማማረጥ ይችላሉ። አምስተኛ፣ ሆላን ማረሚያ። በኦስትራሊያ ውስጥ ኃይለኛ ያልሆነ ወንጀል ሲፈጽሙ ከተያዙ መጥፎ አይደለም፣ በትክክል የተሰጠ የፍትህ ማዕከል እንጂ። ይህ ቦታ ከውጭ ሲታይ ከእስር ቤት የበለጠ ዘመናዊ ዩኒቨርሲቲ የሚመስልና እያንዳንዱ እስረኛ የግል መታጠቢያ ቤት፣ flat ቴሌቪዥን፣ የጽህፈት desk፣ የየግል ክፍል ያላቸውና እስረኞች ሊዝናኑበት የሚችሉበት የራሳቸው የክብደት ማሰልጠኛ፣ የቅርጫት ኳስ፣ የጠረጴዛ ቴኒስ እና የመሳሰሉ የተለያዩ የመዝናኛ እንቅስቃሴዎች ይገኙበታል። ነገር ግን እንደ እድል ሆኖ 205 እስረኞችን ብቻ የሚይዝ ሲሆን እዚህ የሚገቡ እድለኞች ጥቂቶች ብቻ ናቸው። ስድስተኛ፣ አራንጁዋዝ ማረሚያ። ምንም እንኳ ታዳጊ ልጅ ከእስር ቤት ጀርባ መኖሩ በጣም ጥሩ ሀሳብ ባይመስልም በስፔን የሚገኘው የምዕራብ ወህኒ ቤት ቤተሰብ ለማፍራት ትክክለኛ ቦታ ነው። አንድ ወይም ከዚያ በላይ ወላጆች በአሁኑ ጊዜ የቅጣት ውሳኔ እየተፈጸመ ከሆነ ይህ ማረሚያ ተመራጭ ነው። ቤተሰቦች ከታሰሩ ዘመዶቻቸው ጋር እንዲኖሩ ያስችላቸዋል። እስር ቤቱ ሙሉ በሙሉ ህጻናትን ለመንከባከብ የራሱ የመዋለ ህጻናት መጫወቻ ቦታ ያለውና የህጻናት የስነ ልቦና ባለሙያ ያካተተ ሲሆን የ28 ዓመቷ እናትና የአሁኑ እስረኛ ካርመን ጋርሺያ ሁኔታውን በመመዘን በጥሩ ሁኔታ ይንከባከቡናል፣ ባለቤቴን ከእኔ ጋር እንዳገኘሁት ይሰማኛል ብላለች። ሰባተኛ፣ የሳን አንቶኒዮ እስር ቤት። ይህ ማረሚያ ቤት የሚከለክለው ዋነኛውና ብቸኛው ነገር የታጠቁ ጠባቂዎችን ነው። ያበዱ ፓርቲዎች፣ አስደሳች ገንዳዎች፣ live የሙዚቃ ባንዶች እንዲሁም ማሪዋናን በግልጽ መጠቀም የዚህን እስር ቤት ገጽታ ጥሩ ከሚያደርጉት መስህቦች መካከል ጥቂቶቹ ናቸው። እስረኞች ቤተሰቦቻቸው ወዲያው ጥለዋቸው እንዲሄዱ አይፈልጉም። እናም ለአንድ ምሽት እንግዳ ሆነው እንዲቆዩና ጊዜያቸውን እንዲያዝናኑ ይበረታታሉ። ስምንተኛ፣ ሳንታ አና ማረሚያ። ገንዘብ እስካሉ ድረስ በቅንጦት በሳንታ አና እስር ቤት ውስጥ መቆየት ይችላሉ። ነገር ግን በመጀመሪያ ቀን እስረኞች $140 የአስተዳደር ክፍያና ለእያንዳንዱ ቀን $110 መክፈል አለባቸው። በዓመት ወደ $40,000 የሚገመት ብር ማለት ነው። እስረኞች ወይም እንግዶች በእስር ቤቱ ዩኒፎርም መልበስ አይጠበቅባቸውም። ይልቁንም መደበኛ ልብሶቻቸውን ለብሰው የራሳቸውን ሞባይል ስልክ ወይም ላፕቶፕ ይዘው እንዲመጡ ይፈቀድላቸዋል። ዘጠነኛ፣ ኦኖሚቺ እስር ቤት። ኦኖሚቺ እስር ቤት ተብሎ የሚጠራው ማረሚያ እድሜያቸው ከ70 በላይ ላሉ ታራሚዎች የተሰራ ሲሆን የኦኖሚቺ አዛውንት እስረኞች የራሳቸው ክፍል አላቸው። ተገቢውን እንክብካቤ እያገኙ መሆናቸውን ለማረጋገጥ የሚያስፈልጋቸውን የአመጋገብ ገደቦችና የዕለት ተዕለት መድኃኒቶችን የሚገልጹ ግላዊ chart ም አላቸው። ክፍላቸው 3.6 ሜትር ተያይዘው የተሰሩ ሲሆን ከምንጣፍ ወለል ጋር flat TV፣ ጠረጴዛ፣ መታጠቢያ ገንዳ፣ መጸዳጃ ቤት እንዲሁም የግል ንብረታቸውን በዋናነት መጽሐፍ ወይም ኮምፒውተር ይዘው መምጣት ይፈቀድላቸዋል። 10፣ የግራማዊቷ ዋንድስዎርዝ እስር ቤት። ዋንድስዎርዝ እስረኞች በተቀጡበት ጊዜ እንዲያርፉ ለመርዳት ብዙ ማሰራጫዎች አሏት። ለምሳሌ ሁለት ጂም፣ የስፖርት አዳራሽ፣ 10 የተለያዩ ሃይማኖቶች የሚከናወኑበት የጸሎት ቤት እና እስረኞች በቀላሉ ወደ ሲቪል ሕይወት እንዲመለሱ እና ወደ ስራ ዓለም እንዲገቡ በመርዳት ላይ የሚያተኩሩ በርካታ ትምህርታዊና የስልጠና መርሃ ግብሮች ይገኙበታል። ከእስር ቤት ሰራተኞች ጋር በመሆን የሬዲዮ ዋህኖ የተሰኘ ተሸላሚ የሆነ የሬዲዮ ፕሮግራም አቋቁመዋል። በእውነቱ በግራማዊ ማረሚያ ቤት ከሚቀርቡት የትምህርት ፕሮግራሞች አንዱ የሬዲዮ production ቀዳሚው ነው። የዛሬው ቪዲዮአችን ያያችሁትን ይመስል ነበር። ሀሳብ አስተያየታችሁ ስለሚደግፈን በ comment section ኣችን አጋሩን። ይህ ቪዲዮ like በማድረግ ጥሩ እንደሰራን ጠቁሙን እያለን በቀጣይ በሌላ ቪዲዮ ተመልሰን እስከምንገናኝ ቸር ቆዩልን።